ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቤተሰቦች እንደምናላችሁ፣ በያላችሁበት ለሁላችሁም ሰላማችሁ ይብዛ። ክቡራን አድማጭ ተመልካቾች፣ በዚህ መረጃችን ላይ በቤሩት ሊባኖስ የምትገኙ ኢትዮጵያውያን የስምንተኛ ዙር ተሳፋሪዎች፣ ወደ ሀገራችሁ የምትገቡ የስምንተኛ ዙር ተሳፋሪዎች እናንተን በተመለከተ እንግዲህ 450 ዜጎቻችን ወይም ደግሞ ኢትዮጵያውያን ወደ ሀገራቸው ይመለሳሉ በዚህ በቅርብ ማለት ነው። እዚህ መረጃ ጋር ተያይዞ የሆነ confuse የሆናችሁ ልጆች አላችሁ ማለት ነው እና የዘጠነኛ ዙር ጋር ያያያዛችሁት ነው ማለት ነው። ስለዚህ የዘጠነኛ ዙር ተሳፋሪዎች እንግዲህ የተመዘገቡት ኢትዮጵያውያን እህቶቻችንም ሆነ ወንድሞቻችን ዜጎቻችን ከ3000 በላዮች ናቸው፣ እስከ 3500 ናቸው እና እዛ ጋር አንዳንድ ልጆች ግራ ተጋብታችሁ አይቻለሁ ማለት ነው። እና ስለዚህ ይህንን መረጃ በጥሞና ወይም ደግሞ በደንብ አድርጌ እገልጽላችኋለሁ ማለት ነው። እና እሱን ይህንን መረጃ በትክክል ብትሰሙ ያው እናንተን confuse አትሆኑ ማለት ነው። ምንድነው ችግራችሁ እንዴ? አጭር መረጃ፣ በጽሁፍ የቀረበ አጭር መረጃ አንብባችሁ መረዳት የማትችሉ ከሆነ እንዴት ነው ቪዲዮውን እስከ መጨረሻ አዳምጣችሁ የምትረዱ የሚለውን ሳስብ ግራ አጋባችሁኝ ማለት ነው። እና ሁላችሁም ቢሆን መጀመሪያ ርዕሱን አይታችሁ ለ comment ለመጻፍ ከመሮጥ መጀመሪያ መረጃው ምን ይላል ብላችሁ ብታዳምጡ ማለት ነው። ርዕሱን አይታችሁ እኮ በውስጥ መስመር ገብታችሁ የምጠይቁ ሰዎች አላችሁ። መጀመሪያ ምን እንደሚል መረጃው ሳትሰሙ ማለት ነው። እና ይህንን ነገር ወደ ኋላ አስቀርታችሁ እስኪ የተነገረውን ነገርና የተለቀቀውን ነገር መጀመሪያ በደንብ እስኪ አዳምጡ ወደሚለው ይህንን ወስዳችኋለሁ ማለት ነው። ምክንያቱም ለሁላችንም የሚጠቅመን ተረጋግተን የተሰጠንን ነገር መስማትም ሆነ የተለቀቀውን ነገር ማዳመጥ ስንችል ነው እንጂ አለበለዛ ምንም ቢሆን ርዕሱን አይተን ሊገባን አይችልም ማለት ነው። እና እዚህ ጋር ተያይዞ ደግሞ ቆንስላ ጄኔራል ጽሕፈት ቤቱ ማስተናገድ አይችልም ወይም ደግሞ መግባት አይቻልም የሚሉ አንዳንድ መረጃዎችም አሉና እነሱን በተመለከተም ደግሞ የወጣ መረጃ አለ ማለት ነው። እና ማስተናገድ እንደሚችሉና በአስፈላጊው ሰዓት ማስተናገድ እንደሚችሉ እንዲሁም ደግሞ የኢትዮጵያ ቆንስላ ጄኔራል ጽሕፈት ቤት በቤሩት ወደሚገኘው ማለት ነው። እና እናንተ የምትፈልጉ ከሆነ፣ በተለይ ደግሞ ለአስቸኳይ ጉዳይ እንዲሁም ደግሞ በጣም ጨንቋችሁ እነሱ ለማማከር የምትፈልጉ ከሆነ ደግሞ ስልክ ቁጥር አስቀምጠዋል ማለት ነው። እና እሱን ስልክ ቁጥርም እናገራለሁ ማለት ነው። በዛሬው ዕለትም ደግሞ ታድሶ የመጣላችሁ ፓስፖርት አለ ማለት ነው። እናንተ ደግሞ አሁን ከ4 ሰዓት በፊት ነው የወጣው። ፓስፖርት ታድሶ የመጣላችሁ ወደ ቆንስላ ጄኔራል ጽሕፈት ቤቱ በፌስቡክ ገጻቸው ሄዳችሁ ስማችሁን ማየት ትችላላችሁ እና ፓስፖርታችሁን መውሰድ ትችላላችሁ ማለት ነው። ይህ እንዳያመልጣችሁ ማለት ነው። በስተመጨረሻም ደግሞ ክቡራን አድማጭ ተመልካቾች፣ አንዲት እህታችን አለች። እንግዲህ ከ7 ወር በላይ የሆናት ነው፣ እዛም በላይ ሳይሆናት አይቀርም እና በጣም በችግር ላይ ያለች እህታችን አለች። የእሷን ስልክ እሰጣችኋለሁ። እሷን ልጅ እንደው ደውሎ እንኳን ላጽናና ሰው እውነት እኔ ፈጣሪ ምን ያህል ዋጋ እንደሚከፍላቸው አላውቅምና እንደዛ ብዬ ነው የማስበው። እና ሁላችሁም በፈጣሪ ስም የሆነባቸው ስልክ ቁጥሯን አስቀምጣለሁ። የመጀመሪያ comment ላይ ስልክ ቁጥሯን የዚችን እህታችን አስቀምጣለሁ እና ይህች እህታችን በጣም ደውሎ እንኳን አይዞሽ የሚላት ሰው ትፈልጋለች እና የዚችን ስልክ ቁጥር እሰጣችኋለሁ። እባካችሁን በተለይ በቤሩት የምትገኙ ልጆች ይችን ልጅ ያለችበት ሁኔታ በጣም እኔ እንጃ ራሷን በቃ ወደ ማበድ ደረጃ እየደረሰች ነው ማለት ነው እና ወደ መርሳት በቃ አይደለ የሆነ ብዙ ነገሮችን አታለች እና ይችን ልጅ እንኳን ሌላው ቀርቶ ካለችበት ሁኔታ የሚያወጣ ሰውማ ጭራሽ እውነት ምን ብዬ እንደምገልጸው አላውቅም። እና ነገር ግን ቢያንስ እንኳን ደውላችሁ እንኳን በቃ ጨለማ የሆነባትን ትንሽ ብርሃን ጨለንጨል ብታሳዩትም እኔ ለእናንተ መልካም ነገር ነው። በፈጣሪ ዘንድ ታገኙታላችሁ። ሁሉም ከፈጣሪ ነው የሚገኝ፣ ሰው ብድር ነው አይመልስም እና እባካችሁን እላለሁ በመጀመሪያ ደረጃ ማለት ነው። እንግዲህ ይሄ መጨረሻ ላይ እናገራለሁ። ወደ ጉዳዩ ስገባ የስምንተኛ ዙር በተመለከተ ይላል። የስምንተኛ ዙር የትራንስፖርት ወጫችሁን በራሳችሁ በመሸፈን ወደ አገር ቤት ለመጓዝ የተመዘገባችሁ የመኖሪያ ፈቃድ የሌላችሁ ዜጎቻችን ቆንስላ ጀነራል ጽሕፈት ቤቱ የእያንዳንዳችሁን መረጃ በሊባኖስ ኢሚግሬሽን ጉዳይ መስሪያ ቤት አምናም አስገብቶ ለ450 ዜጎቻችን ወደ አገር ቤት እንዲመለሱ ፈቅዷል። በመሆኑም አገር ቤት የምትመለሱ ዜጎቻችን ዝርዝር በመጪው ቀናት የሚገልጽ መሆኑን ቆንስላ ጀነራል ጽሕፈት ቤቱ ለማሳወቅ ይወዳል። መልካም ጊዜ ይላል ማለት ነው። እዚህ ጋር እንግዲህ እንዴ የዘጠነኛ ዙር መስሏችሁ፣ የዘጠነኛ ዙር እኮ ከ3500 የሚሆኑ ኢትዮጵያውያን ናቸው ወደ ሀገራቸው የሚገቡና የምን 450 ነው ብላቸዋል። እና ለዚህ ነው እናንተ ለመጻፍና comment ለመስጠት ከመሮጥ ልትደፉ ከምትደርሱ ምን አለ እስኪ okay የ10 ደቂቃ ቪዲዮ እንዴት ነው ማየት የምትችሉ? 2 ሰከንድ የማይወስድ ጽሁፍ በደንብ አንብባችሁ የማትረዱ ከሆነ እንግዲህ መጻፍ የምትችሉ ከሆነ ማንበብ ትችላላችሁ of course። ስለዚህ ለምንድን ነው የተጻፈውን ነገር እንኳን በትክክል አይተንና በደንብ ሰምተን እኛ ማንን ነው የሚጠቅሰው የሚለውን ለምን መረዳት አንችልም? ለምንድን ነው ሁል ጊዜ ለመጻፍ ብቻ የምንሮጥ፣ comment ለመስጠት አስተያየት ለመስጠት ብቻ የምንሮጠው ለምንድን ነው የሚለውን እኔ እዚህ ጋር ራሳችሁን ጠይቁ ማለት ነው። ስለዚህ ይሄ የስምንተኛ ዙር እየተባለ እናንተ የዘጠነኛ ዙር እንዴ፣ የዘጠነኛ ዙር እኮ ከ3000 በላዮች ናቸው እና የምን 450 ነው ትላላችሁ። ስለዚህ ይሄን የዘጠነኛ ዙር ሳይሆን የስምንተኛ ዙር ነው ማለት ነው። በእርግጥ የስምንተኛ ዙር እነዚህ ብቻ አይደሉም፣ ወደ ከ700 በላይ ናቸው። ነገር ግን እነዚህ አሁን ለምሳሌ ክስ ያለባቸው የሚለው እንግዲህ ክስ እንግዲህ ቀርቷል ምናምን እየተባለ ነበረ። አሁን ደግሞ በአሁኑ ሰዓት ክስ ከተባለ ከባድ ነው። ነገር ግን ክሱ ከቀረ ደግሞ ሁላቸው መሄድ ይችላሉ ማለት ነው። ነገር ግን ከነዚህ ሁሉ ደግሞ ልክ እንደባለፈው እንደ ሰባተኛ ዙርም ደግሞ መሄድ የማይፈልጉ ሰዎች ሊኖሩ ይችላሉ። ወደ ሀገር ቤት መሄድ የማይፈልጉና እዚሁ መስራት የሚፈልጉ ልጆች ካሉ እነሱን አይመለከትም ማለት ነው። ስለዚህ ወደ ሀገር ለመሄድ የሚፈልጉ ዜጎቻችን ብቻ ናቸው እንግዲህ ተጣርተው በቁጥር እነዚህ ደረጃ ሆነው የሚሄዱት ማለት ነው። ስለዚህ እነዚህን ማሰብ ይጠበቅባቸዋል ማለት ነው። እና ከዘጠነኛ ዙር ጋር አታያይዙት። የዘጠነኛ ዙር እዚህ ጋር የሚያገባው ነገር የለም። የዘጠነኛ ዙር ገና ነው እንግዲህ በቅርብ እንደሚያሳውቁን ተስፋ አድርጋለሁ። የዘጠነኛ ዙርም ተሳፋሪዎችም አሁን በቅርብ እንደሚያሳውቁን ተስፋ አድርጋለሁ። ሁላችንም ቢሆን በተስፋ ነው መጠበቅ ያለባችሁ ማለት ነው። እንዲሁም አዲስ ፓስፖርት የመጣላችሁ ልጆች አላችሁና እናንተም ደግሞ ገብታችሁ ስማችሁን እዩ ማለት ነው። ወደ ቀጣዩ መረጃ ሲሄድ እንግዲህ የኢትዮጵያ ቆንስላ ጀነራል ጽሕፈት ቤት በቤሩት የሚገኘው ያወጣው መረጃ ምንድን ነው? እያስገቡ አይደለም ለሚለው እንግዲህ ይሄንን በተመለከተ ራሳቸው የሰጡት መረጃ አለ ማለት ነው። ቆንስላ ጀነራል ጽሕፈት ቤቱ አገልግሎት አሰጣጥን በተመለከተ ይላል። እና ይህንን አገልግሎት አሰጣጥ በተመለከተ ምንድን ነው የሚለው እዚህ ጋር መረጃው፣ ኮሮና ቫይረስ በምርመራ ያለባት አንዲት ዜጋችን በቆንስላ ጀኔራል ጽሕፈት ቤቱ ለአገልግሎት በመገኘቷ አገልግሎት አሰጣጥና ለዜጎች ደህንነት ሲባል ሁሉም ቆንስላ ጀኔራል ጽሕፈት ቤቱ ሰራተኞች ምርመራ አድርገው ነፃ መሆናቸው ተረጋግጧል ይላል። ቆንስላ ቤቱም ተረጭቷል። እንዲሁም ይሁን እንጂ አገልግሎት ፈላጊ በርካታ በመሆኑ ዜጎቻችን ወደ ቆንስላ ጀኔራል ጽሕፈት ቤቱ ለአገልግሎት ስትመጡ ከኮሮና ቫይረስ ራሳችሁ እንድትጠብቁ፣ ማክስ እንድታደርጉ፣ ርቀታችሁንም እንድትጠብቁ፣ ሳኒታይዘሮችንም እንድትጠቀሙ ይላል። ቆንስላ ጀኔራል ጽሕፈት ቤቱ በጥብቅ ያሳስባል ይላል እዚህ ጋር ማለት ነው። በተጨማሪ ዜጎቻችን ቆንስላ ጀኔራል ጽሕፈት ቤቱ ለሁሉም አገልግሎት ፈላጊ ክፍት በመሆኑ በመረዳት ወደ ጽሕፈት ቤቱ ዘወትር በስራ ሰዓት መምጣትና አገልግሎት መገልገል እንደምትችሉ፣ በሌላ በኩል ቆንስላ ጀነራል ጽሕፈት ቤቱ ማስገባት ይከለክላል እየተባለ አልፎ አልፎ እንደሚነገር መረጃ ደርሶናል። ሆኖም ግን በግልጽ ከተገለጸ ነገር በስተቀር አገልግሎት ፈላጊ ሁሉ መግባት የሚችል መሆኑን በመረዳት ለመግባት ችግር የሚያጋጥማችሁ ከሆነ በዚህ ስልክ ቁጥር መደወል የምትችሉ መሆኑን ቆንስላ ጽሕፈት ቤቱ ይገልጻል ይላል። ስልክ ቁጥርም እዚህ ጋር እስከነ ኮዱ ነው የምነግራቸው። እዚህ ጋር ሁላችሁም ይህን ስልክ ቁጥር ብትይዙ ይጠቅማችኋል። ሌላ ጊዜ ሌላ እንኳን ችግር ሲደርስባችሁ ቤታችሁ ሆናችሁ በዚህ ስልክ ቁጥር በመደወል ያው የምትፈልጉትን መረጃ ከነሱ መውሰድ ትችላላችሁ ማለት ነው። እና ሁላችሁም ይህን ስልክ ቁጥር ቢኖራችሁ መልካም ነው እላለሁ። እንግዲህ ስልክ ቁጥር 961 እስከነ ኮዱ ነው የምነግራችሁ ብያችኋለሁ። 59 53 59 7 መጨረሻው። ያው ኮዱን ተናግሬያለሁ 961 ብዬ ከዛ 59 53 59 አሁንም ድጋሚ ማለት ነው 7። እና በዚህ ስልክ ቁጥር እናንተ ደውላችሁ አገልግሎት የምትፈልጉ በሙሉ እንዲሁም ደግሞ ቤታችሁ ናችሁ የተለያየ ችግር ገጥሟችሁ ለመደወል የምትፈልጉ ከሆነ ይህን ስልክ ቁጥር ቢኖራችሁ መልካም ነው ባይ ነኝ እና ስልክ ቁጥሩን ያዙት ማለት ነው። እና ይህንን ይመስላልኝ ክቡራን አድማጭ ተመልካቾች። እዚህ በመቀጠል እንግዲህ ያው ከላይ እንደተናገርኩት ፓስፖርት አድሶ የመጣላችሁ ልጆች አላችሁና እናንተም ወደ ቆንስላ ጀነራል ጽሕፈት ቤት በፌስቡክ ገጻቸው ገብታችሁ ማየት ትችላላችሁ። ሌላው እዚህ ጋር አንዲት እህታችን እውነት በናገር እጅግ በጣም የምታሳዝን ልጅ ናት። ሁላችሁም ይችን ልጅ እውነት በተለይ ደግሞ የሚመቻችሁ ልጆች፣ እናንተ የሚመቻችሁ ልጆች በቤሩት ሊባኖ የሚመቻችሁ ልጆች ያላችሁ በተለይ ይችን እህታችን ከቆንስላ ጽሕፈት ቤቱ ጋር ብታገናኟት እንደው በፈጣሪ ይሁንባችሁ፣ እንደው በምታምኑት በእናታችሁ ይሁንባችሁ። እንደው መጨረሻ ላይ እንደዚህ ነው የምላችሁ፣ በእናታችሁ ይሁንባችሁ። መቼም በእናቱ ሲባል ሁሉም ሰው አይጨክንም። በምታምኑት ይሁንባችሁ። ይችን ልጅ ደውላችሁ ማለት ነውና ያለውን ነገር እሷ ትነግራችኋለች። ከዛ ከቆንስላ ጀነራል ጽሕፈት ቤቱ ጋር ብታገናኟት እውነት እየረሳች ነው፣ በቃ ቤተሰቦቿን እየረሳች መታለች። ምን ራሷን ራሱ እየረሳች መታለች ማለት ይቻላል ይህች እህታችን። እና እባካችሁን በፈጣሪ ይሁንባችሁ፣ እንደው በእናታችሁ ይሁንባችሁ እላለሁ። እና የዚች ልጅ ስልክ ቁጥር ሌላ ስልክ ቁጥር ነው የምትጠቀመው ማለት ነው። እና plus አድርጋችሁ ከዛ 964፣ ለነገሩ የመጀመሪያ comment ላይ pin አድርጌ ያስቀምጠዋለሁ፣ ታገኙታላችሁ ማለት ነው። የልጅቷ ስምም እዚያው ጋር comment ላይ ከስልክ ቁጥሯ ጋር አያይዤ ያስቀምጠዋለሁ። ስለዚህ የመጀመሪያ comment በመጀመሪያ ሁላችሁም እዩ፣ pin አድርጌ ጽፌ እዛ ጋር አስቀምጠዋለሁ ማለት ነው። እና ለማንኛውም +964 78 27 21 11 57። አሁንም ደግሞ አለው plus ታደርጋላችሁ እስከነ ኮዱ 964፣ ይሄ ኮዱ ነው። ከዛ 78 27 21 11 52፣ ይሄን የልጅቷ ስልክ ቁጥር ነው ማለት ነው። የመጀመሪያ comment ላይ እንዳልኩት አስቀምጠዋለሁ። ስለዚህ እንደው በእናታችሁ በምታምኑት ይሁንባችሁ ይችን ልጅ እባካችሁ ከቆንስላ ጀነራል ጽሕፈት ቤቱ ጋር አገናኟት ማለት ነው። እና በአካል እውነት ልጅቷ በስልክ ምናምን አይደለም፣ እንደው በአካል ይችን ልጅ እዛ ወስዳችሁ ያለውን ነገር ለነሱ እንኳን እንደው መናገር ብትችል ማለት ነው። እና እባካችሁን ማለት ነው። እኔ ሞክሬያለሁ ማለት ነው። ሞክሬያለሁ እንግዲህ እዚህ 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 ሂጂ ብላት መቼም እጇን ይዤ አልወስዳት፣ እኔ ያለሁት ሌላ ቦታ ነው። ስለዚህ ምንም ለረዳት አልቻልኩም ማለት ነው። በስልክም ቢሆን እነሱ ታውቃቸዋላችሁ። እንደው ልንሞት ነው፣ ልንሞት ጫፍ ላይ ነንና ድረሱልን ብትሏቸው እንኳን የማይደርሱበት ሁኔታ ነው ያለና በጣም ከባድ ነው። ስለዚህ እባካችሁ እንደው ይችን ልጅ እንደው በእናታችሁ ይሁንባችሁ። በጣም ልጅ ናት፣ እጅግ በጣም ልጅ ናት። እንዴት ወደ አረብ ሀገር ራሱ እንደመጣች ግራ ነው የሚገባው እና በጣም ልጅ ናት፣ እጅግ በጣም ልጅ ናት። አንድ 14 13 ዓመት ቢሆናት ነው። እና እንደው እውነት ለመናገር ይችን ልጅ እንደው ያገዘ ሰው ይጸድቃል ብዬ ነው የማስበውና እባካችሁን ይችን ልጅ ካለችበት ሁኔታ ለማውጣት በዚህ ስልክ ቁጥር ደውላችሁ ይችን ልጅ በባካችሁን፣ ልጅቷን በዋትሳፕ ታገኟታላችሁ። ቀጥታ ስልኳ አይሰራም፣ ምክንያቱም የምትጠቀመው የቤሩት ስልክ አይደለም ማለት ነው። እና ስለዚህ ይችን ልጅ የምታገኟት በዋትሳፕ ነው። እና አደራችሁን አደራችሁን ሁላችሁን በፈጣሪ ስም ይሆንባችሁ እባካችሁን እላለሁ። ክቡራን አድማጭ ተመልካቾች፣ እንግዲህ የነበረ መረጃ ይሄ ነበረ። በያላችሁበት ሰላማችሁ ይብዛ። ስለዚህ የዘጠነኛ ዙር ተሳፋሪዎች ደግሞ እንግዲህ የስምንተኛ ዙር ካለቀ በኋላና እነሱ ከተጠናቀቁ በኋላ ደግሞ የዘጠነኛ ዙር ደግሞ መልካም መረጃ እንሰማለን እና በቅርብ ደግሞ የእናንተም የሚካሄድበትን እናያለን። እና የዘጠነኛ ዙር መረጃና የስምንተኛ ዙር መረጃ አይገናኝም እና እናንተ መጀመሪያ የሚሰጣችሁን ነገሮች መጀመሪያ በደንብ ጽሁፍም ከሆነ በደንብ ማንበብ፣ በቪዲዮ መልክም ከሆነ የተሰራውም ደግሞ እስከ መጨረሻው ስታዩት ነው እንጂ የሚገባችሁ ገና ጽሁፉም ወይም ደግሞ ላይ የተለጠፈውን ነገር በማየት ምንም ሊገባችሁ አይችልም በማለት ነው መጀመሪያ የማሳስበው ማለት ነው። እንግዲህ ለሁላችሁም ያለው መረጃ ይህንን ይመስላልኝ። መልካም ምሽት ይሆንላችሁ።